አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ሰነበታችሁ የመስተዋት ሚዲያ ተከታታዮቻችን። ባለፉት ሳምንታት በልዩ ልዩ አገልግሎት እና በስራ ብዛት ምክንያት በረቡዕም በዕለተ ዓርብም የሚካሄዱ መርሃ ግብሮቻችን አልቀጠሉም። ይቅርታ እንጠይቃለን። እንግዲህ ከዛሬ ጀምሮ ወደነበርንበት ነው የምንመለሰው። ያው እንደምታስታውሱት በተለይ ዓርብ ዓርብ ጧት ይሄድ የነበረው ስርዓተ ቤተክርስቲያን ነው የነበረው። የተወሰኑ ነገሮችን አይተናል። ለዛሬ ከዛው የቀጠለ ስርዓተ ምጽዋት የሚለውን ነው የምናየው። ወይም በአጠቃላይ የበጎ ስጦታ፣ የገንዘብ በጎ አድራጎት በመንፈሳዊ ሕይወታችን ወይም በስርዓተ ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ምን ይመስላል የሚለውን ነው ለማየት የምንሞክረው። እግዚአብሔር አምላካችን ሁላችንም ምስጢሩን ይግለጽልን። እንግዲህ ያው ፍትሐ ነገሥት አንቀጽ 16 የስጦታ አይነቶችን እና ትርጓሜያቸውን በሚገባ ዘርዝሯቸዋል። ቤተክርስቲያን መጽሐፍ ቅዱስም ስለ ስጦታ በብዙ መንገድ በጎ መሆኑን አፈጻጸሙንና ውጤቱን በሚገባ ገልጿል። ያው እኔ እንደተለመደው አስተምሮውን እገልጻለሁ። አሁን ደግሞ በእኛ መካከል ከስጦታ ጋር ተያይዞ የምንፈጽማቸው ስህተቶች ካሉ እነሱን ነቅሼ አውጥቼ እንድናርማቸው እንድናስተካክላቸው ማሳየት እሞክራለሁ። ይታወቃል፣ የመስተዋት ሚዲያ ራስን ማያ ስለሆነ መስታወት የዓይንን እድፍ የጥርስን ጉድፍ የሚያሳይ፣ መልሶ ራስን የሚያሳይ ማለት ነው እንጂ ዝም ብሎ ከላይ ከላይ አለባብሶ ማለፍ አይደለም። በዋናነት ችግራችን ሰው መስታወት የሚመለከተው በፊቱ ላይ ነውር እንዳይኖርበት ነው። እና በተለይ ስርዓተ ቤተክርስቲያን የጣስንባቸውን ነገሮች እየለየው ለማሳየት ነው የምሞክረው። እንግዲህ ቤተክርስቲያን የስጦታ ውሂብ ወይም ስጦታ የሚባሉት በብዙ መንገድ እንደሚከፋፈሉ ታስተምራለች። የመጀመሪያው ያው ምጽዋት ነው። ከዛ በኋላ አስራት አለ፣ በኩራት፣ ቀዳማያት፣ መባ የሚባሉ አሉ። እነዚህ ሁሉም ስጦታዎች ናቸው። ምጽዋት ለድሆች የሚሰጥ ነው፣ ለተቸገሩ ሰዎች የሚሰጠው ነው። አስራት ለእግዚአብሔር ወይም ለቤተ እግዚአብሔር የሚሰጥ ነው። ሌሎቹም እንደዛ ናቸው። በኩራት፣ ቀዳማያት፣ መባ ለቤተ እግዚአብሔር የሚቀርቡ ናቸው። አቀራረባቸው ግን ይለያያል። አስራት በምን መንገድ፣ በኩራት በምን መንገድ፣ ቀዳማያት በምን መንገድ፣ መባ በምን መንገድ የሚለውን ወደፊት እናየዋለን። ዛሬ ግን ምጽዋትን ብቻ ነው ለብቻው ለይተን የምናየው። በጣም ትልቅ ነጥብ ያለው እሱ ነው። እግዚአብሔር አምላካችንም ያው እንደምናውቀው ምጽዋተ አበድር መስዋዕት ብሎ ከመስዋዕት ይልቅ ምጽዋትን አስቀድማለሁ ብሎ በነቢዩ ሆሴ ምዕራፍ 6 ቁጥር 6 ላይ ተናግሮታል። ማቴዎስ ወንጌል ምዕራፍ 12 ቁጥር 7 ላይ ተናግሮታል። ፈሪሳውያንን ሲገስጽ ምጽዋተ አበድር መስዋዕት፣ ከመስዋዕት ይልቅ ምጽዋትን እወዳለሁ የተባለውን አልሰማችሁምን ብሎ ትንቢተ ሆሴዕን ምዕራፍ 6ን ጠቅሶ ፈሪሳውያንን፣ ሰዱቃውያንን ጌታ ሐዋርያትን ሲያሟቸው ገስጾበታል ጌታችን። ስለዚህ ምጽዋት በጣም ትልቅ ቦታ ያለው ስለሆነ ነው ቅድሚያ የሰጠ ነው። እንግዲህ ምጽዋት ምንድን ነው? ምጽዋት ምንድን ነው? ፍትሐ ነገሥት ምጽዋትን ሲበይን ወይም ሲተረጉም define ሲያደርግ ምጽዋት ከርኅራኄ ወገን ነው ይላል። ከርኅራኄ ወገን በገንዘብ የሚደረግ እርዳታ፣ ሰውን በገንዘብ የምንረዳበት መንገድ ሆኖ ከርኅራኄ ወገን ነው። ይሰጠኛል፣ ይመልስልኛል፣ እንዳበላሁት ያበላኛል፣ እንዳለበስኩት ያለብሰኛል፣ እንዳጠጣሁት ያጠጣኛል ሳይሉ በርኅራኄ ብቻ አዝኖ ራርቶ እንደሚርበኝ ይርበዋል፣ እንደሚጠማኝ ይጠማዋል፣ እንደሚበርደኝ ይበርደዋል ብሎ የሚደረግ እርዳታ ወይም ድጋፍ ርኅራኄ ምጽዋት ይባላል። ምጽዋት ምጽዋት የሚያሰኘው ምላሽ ሳንጠብቅ ያደረግነው እንደሆነ ነው። ያ ያበላነው ሰው መልሶ እንዲያበላን፣ ያጠጣነው መልሶ እንዲያጠጣን፣ ያለበስነው መልሶ እንዲያለብሰን ሳንጠብቅ እግዚአብሔርን ደስ እንዲለው ብለን አካሌ ነው፣ አካለ ክርስቶስ ነው፣ የተራቆተው አካለ ክርስቶስ ነው፣ የተራበው አካለ ክርስቶስ ነው፣ የተጠማው አካለ ክርስቶስ ነው፣ አርአያ እግዚአብሔር አምሳለ እግዚአብሔር ነው የተራበው የተጠማው ብለን የምንራራው ወገን እንደሆነ ፍትሐ ነገሥት አንቀጽ 16 መግቢያው ላይ በደንብ ገልጾታል። ትክክልም ነው። መጽሐፍ ቅዱስም ይህንን በጣም በብዙ ቦታ ገልጾታል። በተለይ መዝሙር 40 ቁጥር 1 ቅዱስ ዳዊት ስለ ምጽዋት ሲናገር ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለድሃው ለምስኪኑ የሚያዝን የሚራራ፣ ዘይሌቡ የሚያስተውል ልብ የሚያደርግ፣ ይሄ ሰው እኮ ምንም የለውም ይርበዋል ብሎ የሚያስብ፣ ይሄ ሰው እኮ ምንም የለውም የሚለብሰው ይበርደዋል፣ ይሄ ሰው እኮ መጠለያ የለውም መጠለያ ያስፈልገዋል፣ የሌሊት ቁር የመዓልት ሐሩር ያስቸግረዋል ብሎ ለችግረኛው ለምስኪኑ የሚያስብ ሰው ንዑድ ክቡር ነው። እምዕለት እኪት ያድኅኖ እግዚአብሔር። እንዲህ ያለውን ሰው በምድር ከረሃብ ከቸነፈር ከጦርነት፣ በሰማይ ከዲያብሎስ ግዛት ከእሳተ ገሃነም ያድነዋል። እምዕለት እኪት፣ ዕለት እኪት በዚህ ዓለም ልዩ ልዩ መከራ የሚመጣበት፣ ወዲያኛው ደግሞ ሁሩ ተብሎ የሚፈረድበት ነውና ከዚያ እግዚአብሔር ያድነዋል። እምዕለት እኪት ያድኅኖ እግዚአብሔር። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ ታሞ እንኳ ቢተኛ በታመመበት አልጋ ላይ እግዚአብሔር ይረዳዋል ይላል። እግዚአብሔር ይረዳዋል። ስለዚህ ወይመይጥ ሎቱ ኩሎ ምንዳቤሁ እምደዌሁ፣ ደዌውን ወደ ጤና ድህነቱን ወደ ሀብት ይመልስለታል ብሎ ቅዱስ ዳዊት ከነ ተስፋው በመዝሙር 40 ከቁጥር 1 ጀምሮ በሚገባ ምጽዋትን ገልጾታል። ባለፈው ጊዜ ስለ ጾም ስንነጋገር ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 58 ላይ ስለ ጾም ስንነጋገር ሙሉ ምዕራፉን አንብቤው እንደነበረ ብዙዎቻችሁ ታስታውሳላችሁ። አሁን ሙሉ ምዕራፉን አይደለም የማነበው። ኢሳይያስ ምዕራፍ 58 ከቁጥር 7 ጀምሮ በጾም ሰዓት ምጽዋትን እንዴት ማድረግ እንዳለብን እግዚአብሔር አምላካችን በኢሳይያስ አድሮ ሲናገር ምንድን ነው የሚለው? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታስገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ ከስጋ ዘመድህ እንዳትሸሸግ አይደለምን ይላል። ምጽዋት ይሄ ነው። ቅዱሳት መጻሕፍት ምጽዋትን በዚህ መንገድ የተራበውን ማብላት፣ ቤት ማስገባት፣ የታረዘውን ማልበስ፣ እንደውም ወንጌል እስከ ጽዋዐ ማይ ቆሪር፣ ሰው መቼም መንገድ ገብቶ ሀገር ለቆ ተሰዶ ሲሄድ በማያውቀው ሀገር ጫካ ጫካውን መንደር መንደሩን ሲሄድ ውሃም ያጣል። አሁን ሰው ውሃ ደግሞ ምንድን ነው ብሎ ሊያስብ ይችላል። ውሃ አሁን በከተማ ትልቅ ነገር ነው። 1 ሊትር ውሃ እንግዲህ እንደየቤቱ 25ም 30ም 50ም ከዚያም በላይ እየተሸጠ ነው። ግማሽ ሊትር ውሃ እንደዚሁ። ስለዚህ ውሃም ያጣል ማለት ነው። መንገደኛ ሰው ድሮም የታወቀ ነው። እባካችሁ መንገደኛ ነኝ፣ ውሃ ምንጭ ያለበትን ወንዝ ያለበትን ውሃ የሚጠጣበትን ካላወቀው ሰው ውሃ ይጠማል። ስለዚህ ወንጌል ስለ ምጽዋት ሲናገር ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ ተስፋ ሲሰጥ ጽዋዐ ማይ ቆሪርን አካቷል። ፍተ ኅብስት ጽዋዐ ማይ ጭምር ቀዝቃዛ ውሃ እንኳን የሰጠ ዋጋው እንደማይጠፋበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ባስተማረበት ወንጌሉ ገልጾታል። ቀዝቃዛ ውሃ ያጠጣ በደቀ መዝሙሬ ስም ዋጋው አይጠፋም። ደቀ መዝሙሬ 1 ጴጥሮስ፣ 1 ዮሐንስ፣ 12 ሐዋርያት ብቻ አይደሉም። እስከ ዕለተ ምጽአት ደቀ መዝሙር በሆኑት ሁሉ ስም ቀዝቃዛ ውሃ ማጠጣት እግዚአብሔር ዘንድ ዋጋ አለው። እስከዚህ ድረስ ነው። እስከዚህ ድረስ ነው ዋጋው ትልቅ እንደሆነ በሚገባ ተገልጿል። ስለዚህ ይህንን የቅዱስ መጽሐፍ ቃል መሰረት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምጽዋትን ነገር በስፋት ዘርዝራ ታስተምራለች። መሰረታዊ ትምህርቱ ሁለት መንገድ ነው ያለው። እሱ ምንድን ነው? የህቡዕ ምጽዋትና የግልጽ ምጽዋት ነው። በህቡዕ የምንለው ጌታችን ስለ ምጽዋት ባስተማረበት በማቴዎስ ወንጌል ምዕራፍ 6 የተቀመጠው ነው። እንግዲህ ይሄ ከቁጥር 1 ጀምሮ ነው። ቃሉን ከመጽሐፍ ቅዱስ እንዳለ አነበዋለሁ።
ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም። ልብ በሉ፣ ምጽዋት ማድረግ ዋጋ አለው። ዋጋ ማለት ጽድቅ ነው። አሁን አንዳንዶች የማይገባቸው ምጽዋት፣ ጸሎት፣ ስግደት ስንል በዕለተ ዓርብ ክርስቶስ ለዓለም ድነት የተሰቀለው እሱን ለመተካት ይመስላቸዋል። እሱ አይደለም። ያማ የክርስቶስ የማዳን ስራ ነው። የፍጡር እጅ የለበትም፣ አይቀላቀልበትም። እኛ ምጽዋት የምንለው አሁን ለምንሰራው ኃጢአት ማስተስረያ፣ ከዚያ ኃጢአት ወጥተን ወደ ጽድቅ እንድንመለስ የሚያደርገን ምግባር በዕለተ ምጽአት በጌታችን ዘንድ በቀኝና በግራ ስንቆም ጻድቃንን የሚያስመሰግን ኃጥአንን የሚያስወቅስ፣ ጻድቃንን ኑ የሚያሰኝ፣ ርስቴን መንግስቴን ውረሱ የሚያሰኝ፣ ኃጥአንን ሁሩ ወግዱ ለምን ብራብ አልበላችሁኝ የሚያሰኝ ስለሆነ ዋጋ ስላለው ነው። ምጽዋት ዋጋ አለው። በነገራችን ላይ ብዙዎቹ ዝም ብሎ የሚደረግ ዋጋ የሌለው ይመስላቸዋል። አሁን ይህንን ለይተው አያውቁትም። እንግዲህ ይህ መማር ይጠይቃል። ትምህርት መምህር ያስፈልገዋል። ስለዚህ ዋጋ ስላለው ነው ጌታችን ምጽዋትን ያዘዘው። እና ምንድነው ያለው እሱ ራሱ? ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። በስውር ካደረግነው ዋጋ አለን ማለት ነው። ዋጋ ምንድን ነው? ይህንን ነው ማወቅ የሚያስፈልገው። ዋጋ ምንድን ነው? በሰማይ ያለው ዋጋ ብር፣ ዶላር ምናምን አይደለም፣ ፓውንድ አይደለም፣ ወይም ወርቅ ዕንቁ አይደለም። ዋጋ ማለት ርስት መንግስተ ሰማያት ነው። ክብሩን መውረስ ነው። ሌላ ነገር የለውም። ከዛ እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ዋጋቸውን ተቀብለዋል። ምንድነው? ውዳሴ ከንቱ። ውዳሴ ከንቱ ከሌለ ሌላ ዋጋ አለ ማለት ነው። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል፣ ይከፍልሃል ይላል። የሚከፍለን ነገር አለ። ይሄ የህቡዕ ምጽዋት ነው። ከውዳሴ ከንቱ ርቀን ሰው ይይልን ሰው ይስማልን ሳንል ስንት ነገር እንደሰጠን፣ ስንት እንጀራ እንዳበላን፣ ስንት ድሃ ከቤታችን እንዳስገባን ማንም ሳያውቅ፣ ማንም ሳያውቅ ተሰውረን ለድሆችም ምን ያህል እንደሰጠናቸው ማንም ሳይሰማ በስውር የምናደርገው ነው። ሰማያዊ አባታችን ክርስቶስ ያያል ብለን፣ እግዚአብሔር ያያል ብለን የምንሰጠው ህቡዕ ምጽዋት አለ። በብዛት ምጽዋት እንደዚህ ነው። በተለይ በቀጥታ ሰጩ ከተሰጩ ከተቀባዩ ድሃ ጋር contact የሚያደርግ ከሆነ ይህ በስውር ነው የሚሆነው። እኔ ሄጄ ለሆነ ድሃ የምሰጥ ከሆነ ለሰው መንገር አይጠበቅብኝም። ስንት ነገር እንደምሰጠው ከሰጠውም በኋላ ማውራት ምንም አያስፈልግም። ዝም ብዬ እንዳላየው ሰጥቼው ማለፍ ነው። በጣም ስውርነቱ ምን ያህል እንደሆነ ጌታችን ሲገልጽ ዘትገብር የማንከ ኢታእምር ጸጋምከ፣ ቀኝህ የምታደርገውን ግራህ አትወቅ። በቅርብ ያለ ሰው ሳይቀር አይወቅ ነውና ይሄ የስውር ምጽዋት ነው። አቡከ ዘይሬእየከ በኅቡእ ያዐስየከ ክሡተ፣ በኅቡዕ የሚያይህ፣ አንተ በኅቡዕ ስትመጸውት በኅቡዕ የሚያይህ ሰማያዊ አባትህ በግልጽ ዋጋህን ይከፍልሃል። ዋጋችን መንግስተ ሰማያት ናት፣ ሌላ አይደለም እኮ መንግስተ ሰማያት ናት። ያ ማለት ግን የእኛ ገንዘብ 100 ብር ከፍዬ መንግስተ ሰማያት እገዛዋለሁ ማለት አይደለም። ለድሃው ስንራራ መራራታችንን አይቶ ክርስቶስ ይራራልናል ማለት ነው። ለድሃው ስንራራ ገንዘባችን መንግስተ ሰማያትን ባይገዛትም ክርስቶስ እንዲራራልን መንግስቱ እንዲያወርስን ያደርገናል። ለምሕረቱ፣ ለይቅርታው፣ ለቸርነቱ ያበቃናል ማለት ነው። ይሄ አይነቱ በህቡዕ የሚደረግ ምጽዋት ነው። እንዲህ ያለው መለከት አይነፋበትም፣ ምንም አይደረግበትም፣ ምንም አይደረግበትም። ቀጥታ ድሃውን ለመርዳት የሚደረግ፣ ቤቱም ሂደን የሚዘራው ዘር ልጆቹን የሚያበላው የሚያለብሰው የሚያስተምርበት አጥቶ ደብተር እስክሪብቶ የሚገዛበት ያጣ፣ ራታቸውን የሚያበላበት ያጣ፣ ለልጆቹ ልብስ መግዛት የተቸገረ፣ ባል ለሚስቱ ሚስት ለባሏ የምታለብሰው የተቸገረ፣ የቤት ኪራይ መክፈል ያቃታቸው ይኖራሉ ብዙዎች። ለማንም ሳናወራ ቀጥ ብለን ሂደን በል ለ2-3 ወር የቤት ኪራይ ይሁንህ፣ ለ2-3 ወር የቤት ኪራይ ይሁንሽ፣ ለአንድ ወር ለ2 ወር ጤፍ ግዙበት፣ ለበርበሬ ለሽሮ ይሁናችሁ ብሎ በስውር የሚሰጠው ይሄ በስውር ነው፣ ለማንም አይነገርም። ይህ በጣም እግዚአብሔርን ደስ የሚያሰኘው ምጽዋት ነው። ደስ የሚያሰኘው ምክንያቱም ማንም ይሄ እንዲህ ያለው ነገር እንደ ምድራዊ ስራ ሪፖርት ምናምን ዘገባ የሚያስፈልገው አይደለም። ራሱ ክርስቶስ ስለሚመዘግብልን በጥንቃቄ እኛ እንሰጣለን፣ እሱ ይመዘግባል። በቃ አለቀ።
አልፎ ቁጥር 19 ላይ መሀል ላይ ስለ ጾም አስገብቶ ከምጽዋት ቀጥሎ የጾምን ጉዳይ የጸሎትን ጉዳይ ከገለጸ በኋላ እንደገና ቁጥር 19 ላይ ይህንኑ ምጽዋትን ደግሞ ይገልጸዋል ወንጌሉ ማቴዎስ ምዕራፍ 6 ቁጥር 19 ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብህ በዚያ ይሆናልና አለ። ምንድን ነው? ስለዚህ በዚህ የምንሰጠው በስውር የምንሰጠው ምጽዋት በሰማይ እናገኘዋለን። መቼም direct ብር ሆኖ እንጀራውም እንጀራ ሆኖ ውሃውም ውሃ ሆኖ አናገኘውም። በሰማይ ምድራዊ ምግብ፣ ምድራዊ ውሃ፣ ምድራዊ ልብስ አያስፈልግም። ሌላ ሰማያዊ ምግብ፣ ሰማያዊ መጠጥ፣ ሰማያዊ ልብስ ነው የሚጠብቀን። እሱ ደግሞ መንግሥተ ሰማያት መግባት ነው። መንግሥተ ሰማያት መግባት ነው። ይሄ ወንጌል ነው። ከወንጌል ቃል የሚቆረጥ የሚቀጠል የለውም። ምግባር ጥቅም የለውም የሚሉት የሉተር እና ተከታዮቹ ይህን መቀበል አይፈልጉም። ክርስቶስ ግን ምግባር ጥቅም አለው እያለ ነው። አሁን ብዙዎች አይ እንደው ክርስቲያን ስለሆን እናደርጋለን እንጂ የተለየ ነገር ስለሚያመጣ አይደለም እያለ ያለው ዋጋ ነው፣ ዋጋ ነው፣ ድልብ ነው። በሰማይ ድልብ አድርጉ ነው። በዚህ በምድር ባንክ ያስገባ ነው እንደሆነ መልሶ ለሚከፍለን ሰው ያበደርነው እንደሆነ መልሶ ይሰጠናል። በቃ ምንም ሰማያዊ ዋጋ የለውም። ይሄ ግን በዚህ ለማይመልሰው ለድሃው ስንሰጠው በሰማይ ድልብ ይጠብቀናል፣ ድልብ ይጠብቀናል። ምክንያቱም በሉቃስ ወንጌል ምዕራፍ 16 ላይ ጌታችን በጥበብ ተናግሯል። በአመፃው ገንዘብ ወዳጅ ግዙበት ይላል። ምንድን ነው በአመፃ ገንዘብ ወዳጅ መግዛት ማለት ምን ማለት ነው? ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ አንድ ምሳሌ ተናግሯል። አንድ መጋቢ ያለው ሹም አለ። አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርተው ይህ የምሰማብህ ምንድነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቴ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸው ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህም ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለው። ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ የአመፃ ገንዘብ ሳያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ምን ማለት ነው? አሁን ይሄ ብዙ ምስጢር ያለው ነው። ብዙ ምስጢር ያለው ነው። ዕዳቸውን ሰረዘላቸው። መጋቢ ነው፣ በገንዘቡ ኃላፊነት አለው። ዕዳቸውን ሰረዘላቸው። የሚቀርበው የሰውየው ገንዘብ ነው። ነገር ግን ስልጣን ስላለው ስልጣኑን ተጠቅሞ ዕዳቸውን ሰረዘላቸው፣ 50 50 እንዲከፍሉ። ሰውየውም አመስግኖታል። ሰውየውም አመስግኖታል። ለድሆች ነው የራራው፣ ገንዘብ ወደ ራሱ አድርገው። ነገር ግን ዛሬ የራራላቸው ሰዎች ነገ ከሹመቱ ቢሻር ያ የዕዳችን 50%ቱን የቀነሰልን ደግ ሰው ብሎ ያግዙታል ያግዙታል። ከዛ በኋላ ጌታችን ከምን ጋር ነው ያያያዘው? ይሄንን ሌላ ብዙ ምስጢር አለው ከካህናት ከንስሐ ከምን ከምን ጋር። እኔ የምፈልገው የምጽዋትን ጉዳይ ስለሆነ ቁጥር ምዕራፍ 16 ሉቃስ 16 ቁጥር 9 ላይ እኔም እላችኋለሁ የአመፃ ገንዘብ ሳያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ምን ማለት ነው? ምን ማለት ነው? ለድሆች ራሩላቸው ነው። ከዛ በዘላለም ቤት እንዲቀበሏችሁ፣ በዚህ ዓለም ቤት የሌላቸውን እኛ ቤት ስንሰጣቸው በሰማይ የብርሃን ቤት ይጠብቀናል። ዮሐንስ አፈወርቅ እላንቱ አይዳወ ድኩማን ያሐንጻ አብያተ፣ እኒያ እጅ እግራቸው የተቆረጠ ያልናቸው የተቆረጡ እጆች እግሮች በሰማይ ግን ለኛ ቤት ሰርተው ይጠብቁናል። አሁን ግንብ ገንብተው ማለት አይደለም። እነሱን በቤታችን በዚህ በምድራዊ ቤታችን ስንቀበላቸው፣ ስናለብሳቸው፣ ስናበላቸው፣ ስናጠጣቸው ጌታቸው ክርስቶስ ለእነሱ በመራራታችን እኛም በሰማይ ይቀበለናል ማለት ነው። በሰማይ ይቀበለናል ማለት ነው። እና ወንጌልም እንዲህ አድርጎ የምጽዋት ብዙ ዋጋ እንዳለው ነግሮናል። በዚህ በአመፃው ገንዘብ፣ የአመፃ ገንዘብ የኃላፊ ገንዘብ፣ ምድራዊ ገንዘብ ስለሆነ በዚህ በኃላፊው ገንዘብ በጎ ነገር ካደረግንበት ሰማያዊ ዋጋ እንደምናገኝ ደጋግሞ ወንጌል ይገልጻል። ቅድም እንዳየነው ሰማያዊ ድልብ አድርጉ ይላል። ሰማያዊ ድልብ አድርጉ። ስለዚህ ዛሬ በዚህ የምንሰጠው ምጽዋት በሰማይ ዋጋ ሆኖ ይጠብቀናል። ያው ማቴዎስ ምዕራፍ 25 የተመዘገበውም ለሁሉ የታወቀ ነገር ነው። ብራብ አብልታችሁኛልና፣ ብጠማ አጠጣችሁኛልና፣ ብታረዝ አልብሳችሁኛልና፣ እንግዳ ብሆን ተቀብላችሁኛልና ዓለም ሳይፈጠር የተዘጋጀላችሁ መንግስቴን ውረሱ። መንግስቴን የሚያወርሳችሁ ብራብ ስላበላችሁኝ፣ ብጠማ ስላጠጣችሁኝ፣ ብታረዝ ስላለበሳችሁኝ፣ እንግዳ ብሆን ስለተቀበላችሁኝ ነው አለ። ምግባር አይጠቅምም የሚሉ ሰዎች ምን ሆነው ነው? ምግባራችን ትንሽ ነው፣ መንግስተ ሰማያትን አይገዛም እንጂ ምግባር አይጠቅምም አይባልም። በነገራችን ላይ አብዛኛው የፕሮቴስታንት አስተምሮ እንደምታውቁት ጌታን ተቀበል ነው። ጌታን መቀበል ማለት ነው ድሃ በክርስቶስ ማመን ምንም ጥርጥር የለውም። በቃ ማመን ብቻ ነው። እናንተን የተቀበለ እኔን ተቀበለ። ይሄ ለትምህርት ነው። ድሆችን መቀበል ደግሞ ክርስቶስ መቀበል ማለት ድሃውን ማብላት፣ ክርስቶስን መቀበል ይሄን ይጨምራል። ጌታን ተቀበል እያልክ መንገድ ላይ ቆመህ የምትጮህ ሁላ ይሄን ማሰብ አለብህ። ጌታን መቀበል በቃ ይሄማ ማመን፣ አዎ ማመን ነው። በቃ እንዲሁ አገላለጹ ሁሉ ጌታን ተቀበል ያላዋቂ ንግግር ሆኖ ነው እንጂ ክርስቶስን አምላክ መሆኑን፣ ፍጹም ሰው ፍጹም አምላክ መሆኑን እመኑ ተብሎ እንኳን ቢሰበክ ይሻላል። ጌታን ተቀበሉ የእርዳታ ጠሪ አድርገውት አገላለጹ ራሱ አያምርም። እና ለማንኛውም ግን ጌታን ተቀበሉ ማለት ድሃውን ቤቱ ማሳደር፣ የተራበውን ማብላት፣ የጠማውን ማጠጣት፣ የታረዘውን ማልበስ፣ እንግዳ መቀበል ጭምር መሆኑን ማወቅ አለብን። ለምን ብራብ አብልታችሁኛል፣ ተቀብላችሁኛል ነው የሚለው። ድሃውን መቀበል ወይም ከድሆች ለአንዱ ማድረግ ለክርስቶስ ማድረግ ነው። ከታናናሾቹ ለአንዱ ያደረጋችሁ ለእኔ ማድረግ ነው ብሏል ክርስቶስ። ይህን ጨምራችሁ ስበኩ እንጂ እንዴ! ምንም እንኳን የውሸት ሃይማኖት መንግስተ ሰማያት ባያስገባም ክርስቶስን መቀበል ማለት ግን ይሄ ጭምር ነው። ክርስቶስን አምላክ፣ በእርግጥ እነሱ አንድም ቀን የመናፍቃን መምህራን ክርስቶስ አምላክ ነው ብለው አያውቁም። ጌታ ነው፣ ጌታ ነው ነው በቃ ስብከታቸው። ኦርቶዶክስ ግን አምላክ፣ ጌታ፣ የነገስታት ንጉስ፣ የጌቶች ጌታ፣ የባህሪ አምላክ ብላ ነው የምትሰብከው። አንድም ፕሮቴስታንት ደፍሮ ክርስቶስ አምላክ ነው ሲል ሰምቼ አላውቅም። በጣም ይገርመኛል። እሱ ራሱ አምላክ ነው ሳይል ኦርቶዶክሶች እኮ ክርስቶስን አልተቀበሉ ምናምን እንደዚህ ክርስቶስን ሳይቀበሉ ምናምን፣ ኧረ ጌታ ክርስቶስን አምላክ ነው የምትለው ኦርቶዶክስ አምላክ ነው የምትለው። ስለዚህ በምጽዋትም አንቀጽ ድሃውን ማብላት ክርስቶስን ማብላት ነው። የወንጌል ትምህርት ነው ይሄ። ድሃውን ማጠጣት ክርስቶስን ማጠጣት ነው። ድሃውን ማልበስ ክርስቶስን ማልበስ ነው። ድሃውን ቤት ማሳደር ክርስቶስን ማሳደር ነው። ድሃውን በሽተኛ ሄዶ መጠየቅ፣ እስረኛ ሄዶ መጠየቅ ክርስቶስን መጠየቅ ነው። ይሄ ነው እውነተኛው የወንጌል አስተምሮ። ወንጌል ነው ይሄን የሚለው። ስለዚህ ይሄ የስውር ምጽዋት የሚባለው ይሄ ነው። በገሃድ የሚደረገው ምጽዋትስ ምንድን ነው ያልን እንደሆነ ለተቸገሩ ምዕመናን ገንዘብ አሰባስቦ መላክ፣ ቅዱስ ጳውሎስ በዘመኑ ያደርገው እንደነበረው በምድረ ይሁዳ የነበሩ ምዕመናን በጣም ተቸግረው ነበረ። በጣም ተቸግረው ነበር እና ቅዱስ ጳውሎስ በተለይ በመቄዶንያ ምዕመናን፣ በቆሮንቶስም በገላትያም ላሉ ምዕመናን ወንድሞቻችሁ ተቸግረዋል፣ ተርበዋልና እርዷቸው፣ የነሱ ጉድለት የእናንተን፣ የእናንተ ጉድለት ደግሞ የነሱን ይሞላል፣ የእናንተ ትርፍ የእነሱን ጉድለት፣ የእነሱ ጉድለት የእናንተ ትርፍ ይሞላል እያለ በተደጋጋሚ አስተምሯል። ይሄ በይፋ የሚደረግ፣ ለምሳሌ ምጽዋቱን ሰብስበው ለቅዱስ ጳውሎስ ይሰጡታል። ቅዱስ ጳውሎስ ደግሞ ወደ በይሁዳ ላሉ ክርስቲያኖች ይልካል። ይህም የምጽዋት አይነት ነው። የምጽዋት አይነት ነው። ዋጋ አለው። ዋጋ አለው። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1 ጀምሮ ስለዚህ በህብረት ገንዘብ ተሰብስቦ ለድሆች ስለሚሰጠው ምጽዋት ቅዱስ ጳውሎስ ሲገልጽ ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልገኝምና በጎ ፈቃዳችሁን አውቄያለሁና፣ ስለዚህም አካያ ከአምና ጀምሮ ተዘጋጅቷል ብዬ ለመቄዶንያ ሰዎች በእናንተ እመካለሁ። ቅናታችሁም የሚበዙትን አነሳስቷል። ነገር ግን ለእነርሱ እንዳልሁ የተዘጋጃችሁ ትሆኑ ዘንድ በዚህም ነገር ስለ እናንተ ያለውን ትምክህታችሁን ከንቱ እንዳይሆን ወንድሞችን እልካለሁ። ምናልባት የመቄዶንያ ሰዎች ከኔ ጋር ቢመጡ ያልተዘጋጃችሁም ሆናችሁ ቢያገኟችሁ እናንተ እንድታፍሩ አላልንም። እኛ ግን በዚያ እምነታችን እንድናፍር አይሁን። እንግዲህ እንደ በረከት ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድመው ወደ እናንተ መጥተው አስቀድማችሁ ተስፋ የሰጣችኋቸው በረከት አስቀድመው እንዲፈጽሙ ወንድሞች ስለምን እለምን ዘንድ እንዲያስፈልገኝ አሰብሁ። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ብሎ ከቅዱስ ዳዊት መዝሙር ይጠቅሳል። ዘረወ ወወሀበ ለነዳይ ወጽድቁ ይነብር ለዓለም። በተነ የሚባለው መልሼ አገኘዋለሁ። አሁን እንዲህ የተበተነ እህል መልሶ አይገኝም። መልሼ አገኘዋለሁ ሳይል ሰጠ ለማለት ነው። እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆኑ ዘንድ የዚህ ረድኤት አገልግሎት ለቅዱሳን የሚጎላቸውን በሙሉ የሚሰጥባቸው አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተሳተፋችሁና በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም ስለምታደርጉበት ልግስናችሁ እግዚአብሔር ይከብራል። ራሳቸውም ስለእናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን ይላል። አምላካችን ስሙ የተመሰገነ ይሁን። ይሄ በይፋ የሚደረግ ነው። እያዋጡ በምድረ ይሁዳ ለነበሩ በዚያ ዘመን ተቸግረው ለነበሩ ክርስቲያኖች ይልኩ ነበረ። ይሄ በይፋ የሚደረግ ነው። በይፋ የሚደረጉ ምዕመናን አዋጥተው ወደ ሌላ ቦታ የሚልኩ ወይም የአንድ አጥቢያ ምዕመናን ገንዘብ አሰባስበው አረጋውያንን ይጦሩ እንደሆነ፣ አሳዳጊ የሌላቸው ሕፃናትን ያሳድጉ እንደሆነ፣ ድሆችን ይረዱ እንደሆነ፣ ለድሆች ቤት ሰርተው ይሰጡ እንደሆነ ይሄ በህብረት የሚደረግ መልካም ነው። እንዲህ ያለው ውዳሴ ከንቱ የለበትም። ሌላ ለምሳሌ በዝክር ጌታችን በተወለደበት፣ ጌታችን በተጸነሰበት፣ በዕለተ ልደቱ፣ በዕለተ ጥምቀቱ፣ በዕለተ ትንሣኤው፣ በዕለተ ዕርገቱ፣ መንፈስ ቅዱስ በሰጠበት በዚህ በዚህ ጊዜያት በቤቱ የሚበላ የሚጠጣ አዘጋጅቶ ድሆችን ሰብስቦ ማብላት፣ ይሄም ውዳሴ ከንቱ ከሌለው ወይም በይፋ ከሚደረግ የምጽዋት የሚመደብ ነው። ሌላው ዝክር ወይም ተዝካር የሚባለው እናቶቻችን፣ አባቶቻችን፣ እህት ወንድሞቻችን በሞት ከኛ ሲለዩ እግዚአብሔር አምላክ ምሕረት እንዲያደርግ እኛ አናውቅም። እኛ ሰዎች ነን። ምግባራቸው ምን እንደነበረ እሱ ነው የሚያውቀው። እገሌ ጻድቅ ነው፣ እገሌ ኃጥእ ነው አንልም። አማኞች ከነበሩ በበጎ አሸኛኘት መዝሙረ ዳዊት፣ ወንጌል እያነበብን በብሩህ ገጽ ተቀበላቸው ባክህ እያልን እንሸኛቸዋለን። ከዚያም በኋላ በተለያየ ጊዜ በሞቱ በሶስተኛው ቀን፣ በሰባተኛው ቀን፣ በ12ኛው፣ በ30ኛው፣ በ40ኛው፣ በ80ኛው፣ በመንፈቁና በዓመቱ ምጽዋት እንሰጥላቸዋለን። እግዚአብሔር አምላክ ሆይ በብሩህ ገጽ ተቀበላቸው፣ እኛ ከሞትም በኋላ አንዘነጋቸውም። አንተ የቸርነትን ስራ ስራ እያልን ስራው የእሱ ነው የሚያደርገው፣ እኛ ግን ምጽዋት እንሰጣለን በጥቂቱ ከገንዘባቸው። ይሄ ልጆቻቸው እንዳይራቡ እንዳይቸገሩ አድርገን የተወሰነ ለድሆች ምጽዋት እንሰጣለን፣ ምጽዋት እንሰጣለን። ይሄም ከምጽዋት ወገን ነው። በተዝካር ሰዓት እና በዝክር ሰዓት አሁን ላይ የተፈጠሩ ክፍተቶች አሉ። እኔ እንዲታረሙ የምፈልጋቸው የመጀመሪያው ዝክርን አንስቻለሁና ዝክር ሲዘከር ዘመድም ካህናትም ሊጠሩ ይችላሉ። ካህናት ሊባርኩ ነው የሚጠሩት። ምጽዋት አይደለም የነሱ፣ የካህናት ምጽዋት አይደለም። መጥተው ስመ እግዚአብሔር ጠርተው የቀረበውን ምግብ በስመ እግዚአብሔር ባርከው እነሱም የዕለት ምግብ ቀምሰው ይሄዳሉ። የካህናት ይሄ ነው፣ አስበ ክህነት ነው። ሌሊት ማህሌቱን ሰዓታቱን አድርገው ኪዳን አድሰው ቅዳሴ ቀድሰው መስዋዕት ሰውተው ምዕመናንን ስጋ ወደሙ አቀብለው ውለው አድረው ስለሆነ መጥተው እነሱ ሲቀምሱ በረከት ነው ለዚያ ቤት። ሌሊት ማህሌቱን ሰዓታቱን እግዚአብሔርን በማህሌት ሲያገለግሉ ያደሩ፣ ኋላም ደግሞ መስዋዕቱን ያቀረቡ፣ ክርስቶስን ስጋና ደም የሰጡ ስለሆኑ እነሱን በረከት ልናገኝ ነው ቤታችን የምንጠራቸው እንጂ ምጽዋት አይደለም የነሱ። ከዛ በኋላ ደግሞ መደበኞቹ ግን ድሆች ናቸው። በጉባኤ የሚገኙ ደቀ መዛሙርት እና ድሆች መልሰው ዘክረው ይጠሩናል የማንላቸው ድሆች፣ በጉባኤ የሚገኙ ደቀ መዛሙርት እነሱ ሀብታቸው ነው። የዝክር ዋና ዓላማ የነሱ ነው። አሁን የተፈጠረው ችግር ምንድን ነው? ሰው ይዘክራል። በትልቁም በተለይ በትልቁ የሚዘክሩ ሰዎች አርደው አወራርደው ጥቂት ካህናትን ይጠራሉ። ከዛ በኋላ ዘበኛ አቁመው ባለጸጋው ከረባቱን አስሮ ሴቶቹ ተኳኩለው ቀሚሳቸውን ለብሰው እየመጡ ይበሉታል። ይሄ ዝክር አይደለም፣ ይሄ ወንፈል ነው። እኔ የልደት ዘክሬ ያበላው ሰው ይሄ ጥምቀት ዘክሮ ያበላኛል፣ አለቀ። ሰማያዊ ዋጋ የለውም። ይሄ እንደው አብሮ መብላት አብሮ መጠጣት ነው የሚባለው፣ ይሄ እንጂ ዝክር አይደለም። በከተማ በጣም መሰረታዊ ችግሩ ይሄ ነው። ዘበኛ ቆሞ ከዛ በኋላ ለተማሪው ቅራሪ ይሰጠዋል። እሺ ጠላው ሲቅርበት ዳቦ ሲቆረስ ዳቦ ይቆረስና ከዛ በኋላ ትልልቁ ለዘመድ አዝማድ ይሰጣል። ከዛ በኋላ ትልልቁ ዳቦ ከአራት እየተደረገ ለተማሪና ለድሃ። ለማን ነው የተዘከረው? አሁን ከትምህርት ቀርቶ እንዳይሆን ነው። ሆን ብላችሁ የምታደርጉ ምዕመናን ካላችሁ እሱ የእናንተ ጉዳይ ነው። ሳናስተምር ቀርተን ከሆነ ግን አሁን ስሙ፣ ዝክር የሚዘከረው ለድሆች ነው፣ ለዘመድ አይዘከርም። ከዛ በኋላ ዘመድ ምንድን ነው የሚያደርገው? ዘመድ በድግሱ ያግዛል። አግዟልና እራት ምሳ ይበላል። ከዛ በኋላ ቆሞ ድሆችን ነዳያንን ያስተናግዳል። አስተናግዶ ይመገባል። የዘመድ ስራው ይሄ ነው እንጂ ከረበቱን እያሰረ እንደ ግብዣ እንደ ሰርግ እንዴ ሰርግ ምናምን ነው፣ ሌላ ሌላ ግብዣ ነው የዘመድ። ያ ለጽድቅ አይደለም ሰርግ የሚደረገው በጠባዩ ድሃ ከተቀላቀለበት ጽድቅ ይሆናል። ዝክር ግን ገንዘብነቱ የድሆች ነው እንጂ ከረባትክን እያሰርክ ቀሚስሽን እየለበሽ ተኳኳት እየሄድሽ እስበሱ መበላላት ይሄ እንደ ወንፈል ነው የሚቆጠረው። ወይም በወረፋ ዛሬ አንዱ መጋበዝ ነገ ሌላው መጋበዝ፣ ዋጋው ምድራዊ ነው፣ ሰማያዊ ዋጋ የለውም። ዝክር የዘመድ አይደለም የድሆች ነው። የባረኩ ካህናት ቀምሰው ይሄዳሉ፣ ድሆች ይመገባሉ። ዘመድ አዝማድ ግን ቁመው አሳልፈው ድሆችን መግበው የተረፈውን ይበላሉ። አሁን ተገልብጦ ስሙን ዝክር እንለዋለን። ዘመድ አዝማድ ተሸክፎ ይበላ ይበላና የተረፈው ለድሆች። እንዲህ ያለ ዝክር የለም፣ አያዝም። አስተካክሉ ምዕመናን። ሌላው ተዝካር ላይ በጣም የሚያሳፍረው ተዝካር ላይ ዘመድ ሲሞት ድግስ ይደግሳሉ ብዙ ሰዎች። በጣም አንዳንዶቹ ቤተክርስቲያን ከምታዘው በላይ በጣም በትልቁ ይደግሳሉ፣ እንደ ክብር መግለጫ አድርገው። ቤተክርስቲያን አታዝም። ልጆቹ እንዳይቸገሩ፣ ሚስቱ ካለች እንዳትቸገር፣ ወይም ሚስቱ ከሞተችበት ባልየው እንዳይቸገር በጥቂቱ ከሚችለው ለቤቱ ለልጆቹ ለምን ለምን ከተረፈው ነው ምጽዋት የሚሰጠው፣ ለምጽዋት ያዘጋጃል። ከዛ በኋላ በመታሰቢያ ዕለት ቅድም በጠራዋቸው ከዕለቱ ጀምሮ እስከ ዓመቱ ባሉ የመታሰቢያ ዕለታት ቤተክርስቲያን ሕግና ስርዓት አላት። ካህናቱ ሰዓታት ቆመው መዋሲት መርተው እግዚአብሔርን በጸሎት ይጠይቁታል። በቸርነትህ በዚህ ዕለት ያረፈውን አገልጋይህን፣ በዚህ ዕለት ያረፈችውን አገልጋይህን በምሕረትህ እንድታያት እኛ እንረሳትም እያሉ እስከ ዓመት ድረስ ይጸልያሉ። ማህሌቱን ሰዓታቱ ኪዳኑን ያደርጋሉ፣ መስዋዕት ይሰዋሉ፣ ስጋው ደግሞ ምዕመናን ይቀበላሉ። ከዛ በኋላ እነዚህ ሲደክሙ ያደሩ ካህናት አስባቸው ነው የደከሙበት ነው፣ ደሞዛቸው አይደለም ግን ዕለቱን አስበ ክህነት ምዕመናኑ በረከት እንዲያገኙ ቀምሰው ይሄዳሉ። ከዚያ በኋላ ሳይቀረው የድሆች ነው። በጣም የሚያሳፍረው ዘመድ ሞቶ ጥቁር ተለብሶ ከዛ በኋላ ግን ሙክት ታርዶ ድግስ ተደግሶ ብፌ ተዘጋጅቶ ዘበኛ ቆሞ ተማሪና ድሃ ከውጭ ተቀምጦ ፍርፋሪ እየበላ ከረባቱን አስሮ ሳያፍር መጥቶ የሙት ገንዘብ የሚበላ ባለሀብት አለ። ማን ነው ይሄን ትምህርት ያስተማረው? ካህናቱ ምንድን ነው የምትሰሩት? ይሄንን ምንድን ነው የምታስተምሩት? በተለይ ዝክር እና ተስካር የድሆች ነው። ለድሆች ተመጽውቶ እግዚአብሔር አምላካችን ሆይ ያረፉ ወገኖቻችን አስባቸው ይባላል። ዘመድ ምን ያደርጋል? አብሮ ደግሶ ድሆችን ነዳያንን አብልቶ ከተረፈው ይቀምሳል። እንዴ ከልቅሶ የዋለ ሁሉ አይጠራም። ተዝካር ላይ ነውር ነው። ይሄ የቤተክርስቲያን ትምህርት አይደለም። ዘመድ አዝማድ የቅርብ ዘመድ ግን ተገኝቶ አብሮ ይደግሳል። እንዳልኩት ድሆችን በማብላት አብሮ ያግዛል። የተረፈ ነገር ይቀምሳል እንጂ እንደ ሰርግ አሁንማ በለቅሶም እንደዛ እየሆነ ነው። በተለይ ደግሞ በ40ው ቀን በ80ው ቀን እንደ ሰርግ ዘበኛ ቆሞ ገንዘቡ የድሆች ነው። ለድሆች ተደግሶ ማን ይበላዋል? ዘመድ። ይሄ አሞራ የበላው ማለት ነው። በቃ አውሬ የበላው ቀበሮ የበላው ማለት ነው። በሬውን ጅብ እንደበላው ነው የሚቆጠረው። እኔ ይህንን እንደው አጠንክሬ የምናገረው ከኛ ትምህርት ቀርቶ እንደሆነ ብዬ ነው። እንዲህ ያለው ምጽዋት አይባልም፣ ነውር ነው። ምዕመናን በዝክር በተዝካር የምታደርጉትን ስህተት አስተካክሉ። ቤተክርስቲያን አታስወቅሷት። መናፍቃን ይሄን እያዩ እንዲህ ብላ እንዲህ ቤተክርስቲያን አላስተማረችም። እንደዚህ ድሆችን አብሉ ነው የወንጌልን ትእዛዝ ነው ቤተክርስቲያን ያዘዘችው። ስለዚህ ይሄ የዝክር የተዝካር በይፋ የሚደረገው በይፋ ነው፣ ግን ገንዘብነቱ ዞሮ ዞሮ የድሆች ነው። ሌላኛው በይፋ የሚደረገው ምጽዋት አይነት በሙዳየ ምጽዋት ተሰብስቦ ያው ቅድም በቅዱስ ጳውሎስ እንደገለጽኩት በሙዳየ ምጽዋት ይሰበሰብና ሲጠራቀም ለድሆች የሚሰጠው ነው። እዛ ማንም ሰው ያ ብዙም ለውዳሴ ከንቱ የተጋለጸ አይደለም። ስንት እንዳስገባ አይታወቅም። እየሄደ ሁሉም እንደ አቅሙ ያስገባል። ግን እገሌ ምጽዋት ሰጠ መባሉ ስለማይቀር ሲያስገባ ስለሚታይ ውዳሴ ከንቱ የለውም። በህብረት ነው የምናደርገው። ግን ስንት እንደሰጠን አይታወቅም። ተሰብስቦ ለድሆች ይሰጣል። ይህም በዘመነ ብሉይም በዘመነ ሐዲስም የነበረ ነው። ሙዳየ ምጽዋት በዮዳሄ ዘመን ነው ይሄ የተዘጋጀው ሙዳየ ምጽዋት ከዚያ ዘመን ጀምሮ የነበረ ነው። ሙዳየ ምጽዋት የድሆች ነው፣ የካህናት አይደለም። ምዕመናን አስራት በኩራት ስለማያወጡ አስራቱ ሲቀር የካህናት ደሞዝ ሲጎል ነው ሙዳየ ምጽዋትን ቆጥረን ለካህናት መስጠት የጀመርነው እንጂ ምዕመናን አስራታቸውን ንጥር አድርገው ቢያወጡ በሙዳየ ምጽዋት የሚሰበሰብ ገንዘብ በሙሉ የድሆች ገንዘብ ነው የሚሆነው። ግን ካህናት ቤተክርስቲያን በምን ታስተዳድራቸው? ካህናትም ሰርተው ጠንክረው አላስተማሩም፣ ስለ አስራት አላስተማሩ። ስለዚህ ባለማስተማራቸው የድሃ ገንዘብ እየበላን እንኖራለን ሁላችን ባለማስተማራችን። ይሄ የኛ ድክመት ነው እንጂ የምጽዋት ገንዘብ በሙዳየ ምጽዋት የሚሰበሰብ ሙዳየ ምጽዋት ማለት ወደ አስቀመጠ፣ ሰጠ፣ አኖረ ማለት ስለሆነ የምጽዋት ማስቀመጫ ሳጥን ማለት ነው ሙዳየ ምጽዋት። ንወዲ ምጽዋተ ወንሁብ ለካህናት፣ ምጽዋት እናስቀምጣለን፣ መልሰን ለካህናት እንሰጣለን፣ ደሞዝ እናደርገዋለን። አስራት ነው የካህናት። ምዕመናን ግን አስራት ስለማያወጡ እንደ አማራጭ ያው ለካህናት ይደረጋል እና በሙዳየ ምጽዋት የሚደረገው በይፋ የሚደረግ ነው። በዝክር በተስካር በሙዳየ ምጽዋት ወይም በጋራ በማሰባሰብ የሆነ ቦታ ለተቸገሩ ምዕመናን የሚላከው ምጽዋት ይሄ በይፋ የሚደረግ ነው። አንድ ሰው ለሆነ ድሃ የሚያደርገው ግን በተለያየ ጊዜ የምናደርገው በህቡዕ እሱ በህቡዕ የሚደረግ ምጽዋት ይሄን ይመስላል። እንደው ላለማብዛት እንግዲህ ይሄ ምን ዋጋ አለው? ፍጹም ያደርጋል፣ ፍጹም ያደርጋል። ለፍጹምነት የሚያበቃ ነው። ጌታችን በማቴዎስ ወንጌል ምዕራፍ 19 ላይ ለዚያ ለባለጸጋው ሲያስተምረው እንደምናስታውሰው ፍጹም ልትሆን ብትወድ ሂድ፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ ተከተለኝ ብሎታል። የዘላለም ሕይወት እንድወርስ ምን ላድርግ ላለው ባለጸጋ ፍጹም መሆን ከወደድክ ሂድ፣ ያለህን ሁሉ ሽጠህ ለነዳያን ሰጥተህ ተከተለኝ። ያለውን ሁሉ ሽጦ ሰጥቶ መከተል ፍጹም ያደርጋል። ክርስቶስን ያስመስላል፣ እግዚአብሔርን ያስመስላል። ያው ፍትሐ ነገሥት አንቀጽ 16ም ሰዎች እግዚአብሔርን የሚመስሉበት ነው ይላል። እሱ ርኅሩህ እንደሆነ ስንራራ እሱን እንመስለዋለን። ማቴዎስ ምዕራፍ 5 ከቁጥር 47 48 ጀምሮ እንደነገረን እሱ ለክፉም ለበጎም ዝናምን እንደሚያዘንብ ፀሐይ እንደሚያወጣ እናንተም ለክፉዎች ሁሉ ራሩ፣ በጎ አድርጉ፣ እንዲህ ካደረጋችሁ ሰማያዊ አባታችሁን ትመስላላችሁ ብሎናል። ስለዚህ ምጽዋት እግዚአብሔርን ያስመስላል፣ ፍጹም ያደርጋል። በትንቢተ ዳንኤል እንደተመዘገበው የሚገርመው ምጽዋት ለስርየተ ኃጢአት ጭምር ያገለግላል። ዳንኤል ምዕራፍ 4 ቁጥር 27 ላይ እኔ በቀጥታ መጽሐፍ ቅዱሱን አውጥቼ ማንበብ እችላለሁ። አንዳንድ ሰዎች ከምጽዋት በጣም የራቁ ከምግባር የራቀ አስተምህሮ ያላቸው ሰዎች እንደው እንዲህ ያሉ ነገሮች የኦርቶዶክስ የፈጠራ ውጤት ስለሚመስሏቸው ነው ቃል በቃል ማንበብ የምፈልገው። ትንቢተ ዳንኤል ምዕራፍ 4 ቁጥር 27ን ስትመለከቱ ነቢዩ ንጉሱን ሲመክረው ንጉሥ ሆይ ስለዚህ ምናልባት የደህንነት ዘመን ይረዝም ዘንድ ይረዝም እንደሆነ ምክሬ ደስ ያሰኝህ ያሰኝህ፣ ኃጢአትን በጽድቅ በደልህም ለድሆች በመመጽወት አስቀር። ኃጢአትን በጽድቅ ጽድቅ በመስራት በደልህንም ለድሆች በመመጽወት አስቀር ይለዋል። የበደል መደምሰሻ የሆነ ነቢዩ ነቢይ እግዚአብሔር ንጉሱን እንዲህ ብሎ መክሮታል። ናቡከደነጾር መክሮ ምን አንተ የምትመለስ ከሆነ እንዲህ አድርግ። ስለዚህ የኃጢአት መደምሰሻ ይሆናል። የመንግስተ ሰማያት ማውረሻ እንደሚሆን ያው ቅድም አብራርቸዋለሁ። ብራብ አብልታችሁኛልና ኑ መንግስቴን ውረሱ ብሎ ይመራቸዋል። ጌታችን መንግስቱን ያወርሳቸዋል። ምጽዋት ዋጋ እንዳለው ቅድም በልዩ ልዩ ቦታ ተናግሬው በዘሰፈርክሙ ይሰፍሩ ለክሙ ብሎ ሉቃስ ምዕራፍ 7 ቁጥር 47 ላይ ገልጿል። ማርቆስ 12 ቁጥር 42 ላይ ገልጿል። ያችን ድሃይቱን መበለት ሙዳየ ምጽዋት ላይ ትንሽ ነገር ስታስገባ ያያት ትልቅ ዋጋ እንዳላት በማርቆስ ምዕራፍ 9 ቁጥር 41 ላይ ገልጿል። ስለዚህ ምጽዋት ፍጹም የሚያደርግ፣ ኃጢአት የሚያስተሰርይ፣ እግዚአብሔርን የሚያስመስል፣ ሰማያዊ ዋጋ የሚያወርስ ነው። ምጽዋት ማለት ይሄ ነው።
አፈጻጸሙሳ ይመልሱልኛል፣ መልሰው ይሰጡኛል ሳይሉ መስጠት፣ ሰማያዊ ድል እንደሆኑ አውቆ መስጠት። ሌላሳ በዚህ ገንዘብ መንግስተ ሰማያት እገዛበታለሁ ብሎ ሳይመኩ፣ የመንግስተ ሰማያት መግቢያ አይደለም፣ መራራት ነው። ስንራራ አምላካችን ይራራልናል ነው። በቃ ምጽዋት ይሄ ነው። አፈጻጸሙ ቅድም ብየዋለሁ፣ በህቡዕ እና በግልጽ ሁለቱንም በጥንቃቄ ያደረግነው እንደሆነ መንግስቱን ያወርሰናል። ይህ የምጽዋት አይነት ነው። በቀጣይ እግዚአብሔር ቢፈቅድ በሰላም ብንደርስ የዛሬ ሳምንት ዓርብ ጧት ደግሞ አስራትን እንቀጥላለን። እግዚአብሔር አምላካችን እስከዛው ልባችን አራርቶ ለድሆች እየሰጠን፣ እያበላን፣ እያጠጣን፣ እየለበስን፣ ችግራቸውን እየተካፈልን መንግስቱን እንድንወርስ አምላካችን ይፍቀድልን። ይቆየን።